አሁን እዛ ሄጄ በቦታው ላይ ሳየው እንደ ስጋ ክትፎች ሰርተውት ወጥ ጋር ይዘው መጡ። ኧረ እኔ ሙስሊም ነኝ አልበላም አልኩ። ኧረ ሽምብራ ነው፣ ኧረ ሽምብራ ነው አሉ። ከዛ ከምን አይነት ነው የሚሰራው? እንዴት እንዴት ነው የሚሰራው? ይሄ ሽምብራ አሰራሩን ማወቅ አለብኝ። ከምግቡ አኳያ ጥሩ ምግብ ነው። ሁኔታውን ስናየው ግን አስፈጭተን ቂጣ እንጋግራለን። ቂጣውን ከተፎች ይሰራል። ተከትፎ በስነ ስርዓት ወጡ ይሰራል። ወጡ ጋር በደንብ ተዘጋጅቶ እንደ ስጋ ክትፎች ነው በቃ የሚቀርበው። ከዛን ጀምሮ 3 ቀን ሰርጉ እስክንቆይ ድረስ በልተን አንጠግበዋለን። ለውጥ አለው።
በምንድን ነው፣ በወጥ መልክ ነው ያዘጋጁት?
በወጥ መልክ ነው የተዘጋጀው። በወጥ መልክ።
ቅድም ያልኳችሁ ሽምብራ አሳ ያልኳችሁ ይሆን? እሱ ነው አለ የሚሆነው።
ስጋ መስሎ ነው።
ስጋ አከታተፉ እንደ ስጋ ነው።
አከታትፎ እንደዛ ነው በወጥ መልክ ያቀረቡት። በጥሩ ሁኔታ በሬ ተማረድ እኔ እንደው ልዩነት አለው በማለት እኔ አስቀምጫለሁ።
መጀመሪያ አካባቢ ያው እኔ ሙስሊም ነኝ ይህን ስጋ አልበላም።
አዎ፣ እኔ ሙስሊም ነኝ ስጋ አልበላም ነው ያልኩት። ምክንያቱም ስጋ መስሎኛል፣ ሳየው ስጋ መሰለኝ። እሱ ነው። አሁን አሰራሩን በቃ ይሄን ማወቅ አለብኝ ብል አሰራሩ በዛ አይነት ነው አሉ። ቂጣ ተጋግሮ በዝግጅት ተዘጋጅቶ ነው ሰው ወደ ወጥ ለውጥ የሚሰራው። በዛ አይነት አጠቃቀሙ ይሄን ይመስላል በሚል መልክ ስናየው ለውጥ ያለው በመሆኑ ምንጊዜም እኔ ሽምብራ ባመረኩና በዛ አይነት በተጠቀምኩ የሚለውን ዓላማ በመውሰድ ውስጥ ያስገብቼ ተቀምጫለሁ ማለት ነው።
አዎ፣ ጥሩ እይታ ነው። ቅድም ያልኳችሁ ነው የሽምብራ አሳ ነው የሚሆነው። አዎ፣ እና ይሄ የሽምብራ አሳ ለክርስቲያን እምነትም ለጾም ወቅት፣ አዎ፣ ለጾም ወቅትም ያገለግላል። አዎ፣ እና እሱ ነው የሚበላው። አሁን አንዳንድ ቦታ ላይ በቃ በስነ ስርዓት ተዘጋጅቶ ስጋ ይመስላል። ጣዕሙ ራሱ እንደ ዶሮ የሚመስል አለ። እሱ የተሰራበት አካባቢ ቅድም እንዳልኳችሁ ማለት ነው። እና እሱን እንትን እናደርጋለን። እስኪ የተወሰነ ሁኔታዎች ከፈቀዱ ባንቲደር ተነጋግረን እስኪ ከምግብ ጋር ተያይዞ ያለውን ነገር እስኪ ለማምጣት እሞክራለሁ። እንደዛ እናደርጋለን። እሺ ወንድዬስ?
እኛ ሽምብራ በተለምዶ ጥቂት እንዘራለን። እንዘራ ግን ትንሽ ውል ያጠቃዋል ነውና ላይ ሽምብራ እንዘራለን ጥቂት ጥቂት ያው ለእሸትም እንደገና ለዝግኝ ለሽሮ አተርና ጓያ ጋር ይባላል እንጠቀማለን። ጠቃሚ ነው። ግን ይሄኛው ትልቁ ሽምብራ በግብርና ዙሪያ ለቶን ተሰጥቶ እኔ ለውጭ ዘርቼው ሞክሬውም በጣም ትልቅ ነው። ጣዕምናው የማይገናኝ ቀዩ ትልቁ ማለት ነው።
ቀዩ ትልቁ አዎ።
ነጩን ያው በአካል እንተታሰጠ ቆሎም በላኔ ዘርቼው ማላቅ እና ትክክል ነው። አብዛኛው ሽምብራ ገበሬው የማይከታተለው ልጅ በጀ ሆይ ብሎ ያጠፋል ማለት ነው። እማን ማት ጋር አልጣላም እያሉ አብዛኛው ገበሬ የሚተው ጠቃሚ ነው በጣም። ሽሮም ጥብስና እሱ አይገናኝም። ዝግኙ ራሱ ስንዴ ጋር ቢያደርጉ ቆሎ ጋር ገብስ ቆሎ ጋር ቢደበልቁት እና በጣም ጣዕምናው ትክክል ነው፣ ጥሩ ነው።
አሁን ብዙ ጊዜ አርሶ አደሮች የሚያነሱት ሌባ ይሰርቅብናል ይላሉ። እንደዚህ አሁን እንዳልከው ማቲው ትምህርት ቤት ሲወጡ ሲገቡ ነቅለው ይወስዱብናል፣ በኋላ የምናነሳው ነገር አይኖርም እና ያንን ፍራቻ ነው ማንዘራው የሚል ነገር አለ።
አንድ ሰው ብቻ ሆና በርካታማ ቢሆን ሁሉም አይነካም።
በቃ እሱን ጠቀስኩ።
አንድ ዘራ አንድ ጊዜ ብሞክር ማለት ነው ማማት ጋር ጣላ ተበልታለቀች።
እውነት ነው። አዎ፣ አሁን ቅድም አሁን እናንተ
በርካታ ተሆነ ግን ሁሉም እኩል ይሆናል፣ ቢነቀልም አይጎዳም።
በቃ አሁን ነባንቲደርም እኛም በክላስተር ዝሩ የምንለው አንዱ መፍትሄ ነው። በክላስተር ሰፋ ብሎ ከተዘራ አንዱ ዛሬ ከጠበቀ በሚቀጥለው ሌላ ቀን እያለ 25 አርሶ አደሮች ተደራጅተው ከሆነ አንዱ የሚደርሰው በ25ኛ ቀን ነው የሚደርሰው ለመጠበቅ እንኳን ማለት ነው። እና ተደራጅቶ እንደዚህ በክላስተር መዝራት እንደዚህ ከሰውም ከጉዳት ይቀንሳል፣ ከተባይም ጭምር ነው። በነገራችን ላይ በቃ
ሁሉም ያገኛል፣ አይፈልገውም። ያቷንም ይጠብቃል፣ ሁሉንም ይጠብቃል።
በጣም ጥሩ። እስኪ የምታስተላልፍን ቅድም አሁን ልታነሳ ነበር መሰለኝ።
እኔ ያው ያየሁት ወረኢሉ ሽምብራ እኮ ይሄ ሽምብራ ወጥ የሚባል በክርስቲያኖች ጾም ጊዜ የተለመደ፣ እኔም እበላለሁ። ለንፍሮም በስፋት ይጠቀማሉ። ገበያ እሸትም ይሸጣል እኮ እኛም ጋር በስፋት እሸት እንትን ይላል። እንደውም በጣም በጣም ህፃኑም ትልቁም ሰውዬ የገዛ ስለሚጠቀመው አሁን ደግሞ ምርጥ ዘር ከሆነ ምርቱ ግብርናም ስራ ሲሰራ extension specially እኛ ዘር ብዜት ከገባ እኛ ደግሞ ጎላ አድርገን በስፋት እንሰራበታለን፣ እናስተዋውቀዋለን። ጥሩ ስራ እንሰራ ወረኢሉ ዘር ብዜት ላይ ጥሩ ይሄዳል የሚል ሀሳብ አለ።
በጣም ጥሩ።
ከእርስዎም ተነግሯል።
እሺ።
እክሉ ይጠቅማል የምናውቀው ነው። እንግዲህ እኔ እንኳን ተዘራሁት ብዙ ዓመታትን አሳለፍኩ። ባቄላ እና እሱ ባቄላ እግሩ ላይ ውስጡ አለው ያበጠ ያበጠ ነገር፣ ያብሽም የእሱ እክሩ በጣም እንደሚጠቅም ትክክለኛ አስረድተናል። አንድ ደስ የሚለው ነገር የእናንተና የእኛም ሙያ አቀላቅለን ውጤት እንዲመጣ ነው ያልከው ነው በጣም ደስ የሚያሰኘው። ይሄ ነው ለእኛ የሚስማማን። ስለዚህ አሁን ሽምብራው ቅድም እዛ ሲናገር እንደሰማሁት በብዛት ተዘራ ነጣቂ ያንሳል። አዲስ ስለሆነ ትልቁም ሰው እየሄደ ይነቅላል። ለምሳሌ እኔ ይሄን ነጭ ሽምብራ ታመርት አንተም ብትሄድ በዛ አትለቀው፣ ደስ ስለሚል አንዱ ስትነቅለው አንዱን ስትነቅለው ይጋራል፣ ቦታውን ባዶ ያደርገዋል።
አይን ይስባል።
ስለዚህ ብዙ ከሳራ ነበር። አሁን በበርካታ ቀዩን ነው እንጂ የዘራ ነው፣ በበርካታ በአጋጣሚ ዘርተነዋል። አምስት ስድስት የሆን ነው አንድ አካባቢ ነው የዘራ ነው። አሁን ያ የኔም ብቻ ላይ ነቅልብኝ ይችላል። ስለዚህ እነዚያም አካባቢዎች እንደዚህ አድርገው ቢጠቀሙበት ይጠቀማሉ ለማለት ፈልጌ ነው።
አይ ጥሩ ነው። እንትኑንስ አሁን ስርቆቱን ለመከላከል ምንድን ነው መፍትሄ የሚሉት?
ስርቆቱን ለመከላከል እኮ በአንድ ጋር ተሰባስቦ በአንድ አካባቢ መዝራት።
ማዝራት።
አዎ። ስለዚህ የኔም ብቻ ይነቅሉ ወይም ያንተም ብቻ ይነቅሉ፣ ተዛም ተዛም ሲነቅሉ ሁሉም የራሱን ተቻለ ምን ያደርግ ይሄዳል። አንድ ለአምሮት ብቻ እኮ ነው ያን እንጂ ለሌብነት አይደለም። ደግሞ ሌብነት አንለው፣ ልጁ ቀርቶ ትልቁ ሰው እንደ ብርቅ ይነቅለዋል። ያ ሲያስቸግር የኖሩ ነበር። ስለዚህ ካሁን አካባቢ የዘራልኝ ቀዩ ሽምብራ አጠቃላይ የዘራ ነው። ቀዩ ሽምብራ ብሩ እንደዛው ነው፣ እምቡጡም እንደዛው እኩል ነው። ይኸው እንደምታሳየን ያየ ነው እና በዚህ ነው መጠቀም ያለብን ለማለት ፈልጌ ነው።
ጥሩ። ከምግብ ውስጥ ጋር ተያይዞ ቅድም ያነሷት ነገር እንዳለች ሆኖ
ምግቡማ እሱ እንግዲህ እኛ በቂጣና በሌላው ነገር ይባለው ላይ አልሞከርንም። አሁን ለመሞከር ዝግጁ ነው። ሽምብራውም አለ ከቤቴ። ይህን ሙያ ደግሞ መናገር ነው። ሴቶች ደግሞ መስራት እንደማያቅታቸው ለመሞከር ግን ንርፎውና ቆሎውን ተጠቅመንበታል። ሽሮ ሰላስቱ ተጠቅመንበታል። እስካሁን የምጠቀመው ባቄላ እየጠፋ የሚስለን ባቄላ ጋር የተቀላቀለ ሽሮ እንጠቀማለን። ሰላስቱ እንጠቀምበታል። እና ይሄ ነው።
በጣም ጥሩ። እሺ።
ምናልባት ጥቅሙ በጣም ጠለቅ ብለን ሳናውቀው ቀርተን በጣም ጥቅም አለው። ነጩ ሽምብራ ብዙም ባንዘራው በኋላ መጨረሻ ላይ ሁለተኛው አመት ላይ ውርጭ መታው። ውርጭ ድብና አደረገው ከሰል። አሁን ቀዩን ዘራን። ቀዩ ግን ጥቅም አለው። የሀገርንም ውስጥ ሌላውንም ይሄ እናንተንም ዝርያ ዘርተነዋል። በጣም ጥቅም አለው። እኛ ግን አሁን እንደተባለው ወደ ወጡ ወደ ቂጣው አላዞርነውም እንጂ ንፍሮውና ቆሎው በጣም ተጠቅምበታል። ሐምሌ ላይ እንዲያውም ለቤተሰብ ብዙ ረድኤት አለው፣ ይበረክታል ማለት ነው። አሁን ጥቅሙን አውቀናል። አሁን ምናልባት ይሄ ነገር ከበሽታው አንጻር ደግሞ ተሌላ ደግሞ ሲፈጠር እናንተ ጋር እየተወያየን የመከላከል እንድናደርግ ትምህርቱ ጥሩ ነው ለማለት ፈልጌ ነው።
በጣም ጥሩ። እሺ።